ሰላም ሰላም፣ እንደምን አላችሁ ውድ የአቢሲኒያ ቫይን ተከታታዮች፣ እኔ ዮናታን የድንግል ልጅ ነኝ። እባክሽ ንገራቸው ስምሽ።
አበባ ግርማ እባላለሁ።
የዮናታን
እናት ነኝ።
አመነች፣ እናት ሆናን አመነች። ሁሌ ከጫካ ያገኘው ከወንዝ ያገኘው ትል ነበር፣ አሁን ግን አምናለች። እና ዛሬ የተገኘነው የዩቲዩብ ቪዲዮ ለመስራት ነው። የዩቲዩብ ቪዲዮያችን ምንድን ነው? ኢንስታግራም ላይ እናቴን ጠይቋት ከዛ ትመልስላችኋለች ስለን ያልኳችሁ ጠይቃችሁኝ፣ አሁን እናቴ ትመልስላችኋለች። ዝግጁ ነሽ እናቴ? እሺ፣ የመጀመሪያ ጥያቄ ልጅሽን በስንት ዓመትሽ ነው የወለድሽው?
በ26 ዓመት።
ይታይ ፈጣን ትወለዳለህ። በቃ ሁለተኛ ጥያቄ ልጅሽ ከሚሰራው ምግብ በጣም የሚጣፍጥሽ ምግብ ምንድን ነው?
ሰርቶ አያውቅም።
ኧረ ሰርቼ አውቃለሁ። አታወርጂ። ሰርቼ አላውቅም።
ሰርቶ አያውቅም።
ኢንዶሚ ሰርቼ አላውቅም።
እኔ አልዋሽም።
ኢንዶሚ ሰርቼ አላውቅም።
ለራስህ ነው።
ኧረ በስመ አብ። ሰርቼ ቤተሰቡን አብልቼ አውቃለሁ። በአሁን ሰዓት ቢያገባ ደስ ይልሻል ወይ? ማለት እንደዚህ አዎ ነገር የለም እንደዚህ።
ብዙም ደስተኛ አይደለሁም።
ግን ለምን ደስተኛ አልሆንሽ?
ራስ መቻል የሚባል ነገር እኮ አለ።
አዎ
አስገብተህ ልጅቷን ከምታንገበግበው
ከምታስርባት። እሺ፣
ትንሽ ራስን ቻል።
እሺ፣ ሶስተኛ ጥያቄ ልጅሽ ማግባት የሚፈልገው ሴት ምን አይነት ነው ታውቂያለሽ? ካወቅሽ ንገሪኝ።
ምንም አላውቅም።
እውነትሽን ነው? ምንም
ምንም አላውቅም።
ግን እኔ ማግባት ፈልገው ሃይማኖቷን የምትወድ፣ ልቧ ንጹህ የሆነ፣ okay፣ እናቴ ስለሆንኩ ነው። ዮኒ ልጅሽ ሆኖ የተናገረ ወይም የሰራው ነገር አንቺን በጣም ያስገረመሽ ነገር ምንድን ነው? ዮኒ ሕፃን ሆኖ የሰራው ነገር ወይ ያደረገው ነገር አንቺን በጣም ያስገረምሽ ነገር ምንድን ነው? ልጅ እያለ።
ልጅ እያለ ብዙ ነገር አለ። ዮናታን የሚሰራው የሚያስደንቀው ብዙ ነገር አለ።
ትዝ የሚልሽ ምንድን ነው?
ትዝ የሚለኝ አጎቱ ሞተና ሽጉጥ ግዙልኝ ብሎ ሽጉጥ አስገዛ። አጎቴ የት ሄደ ሲል እግዚአብሔር ወሰደው ብለነው ነበር። ሽጉጡ ሲገዛለት እግዚአብሔርን ነው የምገለው አለ። ለምን ስንለው አጎቴን ስለወሰደብኝ አለ። እና ከሁሉ በቃ ይሄ በጣም ሁሌ ያስበዋለሁ።
ያየነዋ የምር ያስገርማል። አንቺ ረስቼው ነበር ይሄን ታሪክ። ዮኒን የመሰለ ልጅ ስላለሽ ምን ይሰማሻል?
እግዚአብሔርን አመሰግነዋለሁ።
የልብሽ ነው ማርያም።
በእውነት።
ወይኔ ዛሬ የምር ደስተኛ ነኝ። ዮኒ የት እንዲደርስ ትመኛለሽ? ቤት ውስጥስ አስቸጋሪ ነው ወይ?
አስቸጋሪ ባህሪ የለውም። እግዚአብሔር በሚፈቅደው እንዲደርስ እመኛለሁ።
ግን የት ድረስ?
እኔ ወሳኝ አይደለሁም። ወሳኙ መድኃኒዓለም ነው።
ግግር ስግግር እሳት ለካ እንዲህ ጎበዝ ነሽ እናቴ። ምን አለች አንዷ? ልጅሽን ማግባት ትችላለህ ወይ?
ከወደድሽው ካፈቀርሽው ትችያለሽ። ማን ይከለክልሻል?
የኔ ጠይቅም እንዴ? እኔ መውደድ ያለ ማፍቀር
እሱን ከአንተ ጋር ትጨርሳለች። ግን ከወደደች ካፈቀረች
ችግር የለብሽም።
እኔ ምን አገባኝ?
ታዲያ ምንድን ነው የምትጠብቂው አንቺ? ጠቃሚ። ዘጠነኛ ጥያቄ ከአቤልና ከቶማስ ማንን ነው የምትወጂው?
ሁለቱም።
ኧረ እህቴ የሆነ ነገርማ ነግረሽ
በፍጹም። ኧረ እኔ
ነግረሽ።
ፍጹም ሁለቱም።
ማንን በጣም የምትወጂው?
ሁለቱም ልጆቼ ናቸው። ሁለቱንም እወዳቸዋለሁ።
እሺ ከሁለቱ ደግሞ የማን ባይን ያስቅሻል?
የሁለቱም ያስቀኛል።
ኧረ አይቀየምሽም፣ ችግር የለም።
ኧረ ነው እንዴ እኔ ችግር የሁለቱም ያስቀኛል።
ያስቅሻል በጣም የሁለቱ? ትንሽ የምትወጂው፣ ትንሽ የምትወጂው?
አይ ነው የለኝም።
ማርያም።
በእውነት።
እሺ እናንተ እድለኛ ናችሁ፣ ሁለታችሁም ትወዳችኋለች። የሴት ጓደኛ አለው ወይ? እሱ አልናገርም ብሏል አሉ።
አላውቅም።
አልነገርኩሽ። እናቴ አይ የለኝም፣ የለኝም። እሺ ዮኒ ንቅሳት ቢነቀስ ምን ይሰማሻል?
እኔ አልወድም። እኔ አልወድም። ባይነቀስ ደስ ይለኛል።
ግን ብነቀስ ምን ይሰማሻል?
እንጃ።
Normal ነው።
ነው ደስተኛ አልሆንበትም።
ግን አለኝ ታት።
ስንት ጊዜ ሲጀናጀን ወይም ሲላከፍ ይዘሽዋል?
እንደዚህ አይነት ባህሪ የለውም።
ይኸውልህ በእናትህ መላከፍ የለብኝም ግን ስልክ ማውራት መጀናጀን መሰለኝ።
እሱማ በጣም ብዙዎች ከብዙዎች ጋር ታወራለህ።
Normal ነው።
Normal
ይኸውልህ እኔ በጣም ስነ ስርዓት ያለኝ ሰው ነኝ። እባካችሁ ተመልከቱ። ዮኒ በሚሰራው ስራ ታግዢዋለሽ ወይ?
ብዙ እንኳን አይደለም፣ ዝም ብዬ ሞራል እንጂ።
ታግዘኛለች። ለእሷ እንደዚህ አለች እንጂ አሁን ራሱ የምትሰራው አይመቻትም ቪዲዮ ምናምን፣ ግን አሁን ራሱ ለእኔ ብላ ነው የምትሰራው። ታግዥኛለች ማለት ነው።
አዎ፣ ግን እንዴት ነው?
በደንብ አይደለም። ችግር የለም። የአቤል እናትና የቶማስ እናት አሉ። ለምን ብዙ ቪዲዮ አብረሽ አትሰሪም?
እኔ እንጃ፣ እኔ ብዙ አይመቸኝም።
ግን ድሮ እኮ ጎበዝ ነበርሽ። እዛ ሰንበት ትምህርት ቤት ምናምን ትገጥሚ ነበር ነው።
አይ በቃ እኔም እዛው ውስጥም ስላለፍኩኝ ነው መሰለኝ ይሄ ብዙም ለእኔ
ይመችሽ።
አንተ ስለተመቸክ ይመቸኝ ብዬ ያለው ነው እንጂ።
ይመቸኛል። ይኸውላችሁ ብዙ አይደለችም ቪዲዮ ላይ አይመቻትም፣ ግን እኔ ይመቸኛል። ዮኒ በጣም ተናዶ ያየሽበት ቀን መቼ ነው?
ተናደ
እኔ ብዙ አልናደድ በጭራሽ። የምናደድ ልጅ የለውም።
አትናደድም፣ ታናድዳለህ።
ተቃቃጥያታለሁ ማለት ነው። ዮኒ ምን አጥፍቶ የቀጣሽበት ቀን አለ የማትረሺው?
አረሳው። ሰንበት ትምህርት ቤት ሊሄድ ብሎ ደብተርና እስክሪብቶ ሳይ ዝም ብሎ ወጥቶ ሄደ። የታል ደብተርክ ስለው ዋሸኝ።
ምን አልኩሽ?
ከኋላ ኪሴ ነው ያልከኝ?
ከጀርባዬ።
ከጀርባዬ ነው ምናምን አለ። እስቲ ና ብዬ ስፈትሸው ደብተሩ የለም። ያው ዱላውን ደግሞ እሱን ጋር
የምር ነው የምላችሁ፣ በጣም የተገረምኩት እስካሁን ድረስ አነክሳለሁ። የምር በጣም ነበር የተመታሁት። በጣም በጣም እስከሚያመኝ ድረስ ይሄ ሰንበር የለ ምን የለ በጣም ከባድ ነበር። ከዛ በኋላ ግን አስተማረች ውሸት እና አሁን ዋሽቼ አውቃለሁ። ከዛ በኋላ አላውቅም። ጥሩ ትምህርት አድርጎኛል። ያ እንትን አንቺና ዮኒ የሚያመሳስላችሁ ነገር ምንድን ነው?
ሙሉ ለሙሉ ሁሉ ነገር።
እሷ ሴት ሆነች እንጂ አይ ነው።
አዎ ያመሳስል ብዙ ነገር የምንመሳሰልበት ነገር አለ።
በጣም የሚመሳሰለው በምንድን ነው? በጣም በቃ
እንመሳሰላለን። ብዙ ነገር ያው ያስክ ይመስለኛል።
አይደል? አዎ፣ በጣም ግን እኮራለሁ እንኳን ያዝኩኝ። እሺ፣ ዮኒን እንደ እናት እንዴት ትገልጫዋለሽ?
ዮኒን እንደ እናት ዮኒ ጥሩ ልጅ ነው። ጥሩ ስነ ምግባር አለው። እግዚአብሔር የተመሰገነ ይሁን።
አሜን አሜን።
እኔ ቀጥቼ እኔ ስላሳደኩ ምናምን ሳይሆን እግዚአብሔር ጥሩ ልጅ ነው። እጅግ በጣም ጥሩ ጥሩ ልጅ ነው። እግዚአብሔር ይመስገን።
ሰማችሁልኝ? የምር ደስ ብሎኛል። የምር ዮኒ ከሰራው ስራ በጣም የሚያስደስትሽ ስራ የቱ ነው?
ዮኒ ከሰራው ስራ የሚያስደስተኝ
በጣም ያስደስትሽ? በጣም ያስደስትሽ?
ምን ልበላቸው?
አንቺ በጣም ያስደስትሽ ምንድን ነው?
እኔ ዮኒ ከሰራው ስራ በጣም የሚያስደስተኝ ትምህርቱን ተምሮ ዲግሪ መመረቁ።
እዛ ዲግሪ አለኝ በአዲስ አበባ ዩኒቨርሲቲ ሳይኮሎጂ ተምሬ እዛ ጋር ተለጥፏል። እባክህ አሳየልኝ። ዮኒ በልጅነቱ አልጋ ላይ ሸና ነበር ወይ?
ነው።
የምር ግን አልሸናም ነበር። የምር ሸና ነበር?
ኧረ ፍጹም።
ምን ነበር ነው?
ኧረ እንኳንስ ልትሸና፣ አይ እጅግ በጣም ጎበዝ ነበር። ልጅም ሆነ ጎበዝ ነህ አንተ። በቃ አለቀ።
እመቤቴን ግን የምር አልሸናም ነበር። ሽንት ይመጣል ነበረ። ግን አሁን ነው ትንሽ
አሁን ነው የምሸናው።
ዮኒ ልጅ እያለ እንዲህ ይሁንልኝ ብለሽ ለፈጣሪ ከለመንሽው ነገር አንዱን ንገሪኝ።
እንዲሁንልኝ ብዬ እኔ ለምኜ አላውቅም። እግዚአብሔር አንተ በፈቀድከው ነው የምለው እንጂ እንዲሁንልኝ ልጄ እንዲያርግልኝ።
በፈቀደው አድርጎኛል። የእነ አቤል ጓደኛ የእነ ቶማስ ጓደኛ አድርጎኛል። በፈቀደው አሁን ፈቅዶ ነው።
አዎ።
ከልጆችሽ ሁሉ ቆንጆ ዮኒ ነው አይደለ?
ነው።
ኧረ እናቴ፣ ኧረ ይኸውልሽ መተሽ መተሽ ማን?
አይደለም። አራቱም ቆንጆች ናቸው።
ግን በጣም ቆንጆ ነው።
ሀና።
እውነትሽን ነው? አዎ፣ ሳይ ሀና ትንሽ አዋቴ ነች። በጣም ቆንጆ ነች እሷ።
አዎ።
አይደል? ግን እኔም ቆንጆ
በቃ ጥያቄ ነው ለምጠይቀኝ መልሻለሁ። በቃ።
እሺ፣ ዮኒ የሚወደው ምግብ ምንድን ነው?
ዮኒ የሚወደው ምግብ ፓስታ።
አሃ፣ ሌላ?
አትክልት ይወዳል።
እና እባክሽ ስትመጪ ፓስታና አትክልት ትመቻለሽ ነው? አረጋግጪ።
አዎ።
አረጋግጪ።
ቀላል ነገር።
ቀላል ነገር ነው። ብዙ እንትን አይደለም። የኛው ደግሞ ጥያቄ ዮኒ በትምህርቱ ቢቀጥል ይሻልሻል ወይስ በ Vine ቪዲዮ make እያደረገ ቢቀጥል ይሻልሻል? የቱ ይሻልሻል አንቺ?
እኔ በትምህርቱ።
የምር እንደዛ ደስ የሚልሽ? እንደዛ ደስ ይልሻል?
አዎ፣ እኔ በትምህርቱ ማስተርክን ሰርተህ ከዛ በትምህርት ብትቀጥል ደስ ይለኛል።
እንግዲህ ይሄ የእሷ ሀሳብ ነው። የኔ ሀሳብ ደግሞ ሌላ ነው። እና አቤልና ቶማስ እየተሰባበሩ ነው። በቃ እሺ፣ ሌላኛው ደግሞ ጥያቄ ዮኒ የመኪና ላይ የደረሰበት ምን ይሰማል? ምን ተሰማሽ?
ይሰማኛል። ያው
ምን ነበር? ምን ተሰማሽ?
እኔ እንጃ፣ እሱ ይቅር።
ከባድ ነበር። ግን ዋናው ምን መሰላችሁ መትረፌ ነውና፣ ሌላኛው ደግሞ ዮኒን ምን ያህል ነው የምትወጂው? ንገሪው። እግዚአብሔር ይስጣችሁ። ንገሪው ምን ያህል እንደምትወጂው።
ዮኒ ያው እንደ ልጅ ነው፣ እንደ ልጅነቱ ወደዋለሁ።
እንዴት አድርገሽ ነው የምትወጂው? አቅፈሽ ምናምን ነው?
ኧረ እባክህ እንደ ሕፃንነት እንደዚህ።
እሺ፣ ከእናቴ ጋር የነበረኝ ቃለ መጠይቅ ይህንን ይመስል ነበረ። ሁላችሁም የገባችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። Subscribe አድርጉ እባክሽ።
አንተ ካልክ ያው እኔን ሲያዩ ያደርጉታል።
Subscribe አድርጉ። የቶማስም የአቤልም አለላችሁ bio ላይ፣ እሱ ላይ የገባችሁ ይውላቸው። ኢትዮጵያ ለዘላለም ትሳቅ።
ትሳቅ።